ኪዳነ ምሕረት እናቴ።
አንዳንዶቻችን እንመጻደቃለን ከልክ በላይ ተሸክመን ማምጣታችን ሌላ ነገር እንዲያመጣልን እንፈልጋለን። ዜና አበው ላይ የአባ ዮሐንስ ሐጺር ታሪክ አለ። በረከቱ ለሁላችን ትድረሰን። አንዲት ሴት ናት ይባላል እና 20 ወቄት ወርቅ ጆንያ ማለት ነው። 20 ሙሉ ጆንያ ወርቅ ተሸክማ መጣችና ገዳሙ በር ላይ ገብታ ይሄንን ስጦታ ልሰጥ ነው አለች። ለማ? ለገዳሙ። ለማ? ረድኡ መጣና ወይም ዝቅተኛ የገዳሙ አገልጋይ ሆኖ የሚያገለግለው ማለት ነው። መጣና ሊቀበላት ሲል በፍጹም እኔ የገዳሙ ትልቅ አባት አባ ዮሐንስ ሐጺር እንዲቀበለኝ ነው የምፈልገው አለ። እንደዚህ አይነት ጠባይ ያለን ሰዎች አለን። በነገራችን ከፍ ያኛው ትልቁ ሰው ነው እንዲቀበለኝ ነው እንጂ አንተማ ምን ታደርግልኛለህ የሚል አይነት ጠባይ ያለው ሰው አለ። ልብ ብላችሁ ስሙ። እሺ እንግዲህ ካልቻለና አስገብቶ አቆማት። አባ ዮሐንስ ሐጺር ሰሌን እየታታ ነበረ፣ ሰሌን እየሰራ ነበር። 20 ሙሉ ጆንያ ወርቋን አመጣችና ፊት ለፊቱ ቁጭ አደረገችው። ቀናም ብሎ አላያት። ይሄንን ሁሉ ለእግዚአብሔር ልሰጥ መጣው አለች። አባ ዮሐንስ ሐጺር ምን አላት? እግዚአብሔር ይስጥሽ አላት። ማን ይስጥሽ? እሺ ብላ ወጣች። ትንሽ ከገዳሙ ወጥታ ከሄደች በኋላ ግን ቅር አላት። ያስገባችው 20 ወቄት ወርቅ ነው። አንድ ብር ይዛ አልመጣች። 20 ወቄት ጆንያ ሙሉ ወርቅ ይዛ የተቀረበላት ምስጋና ግን ማን ይስጥሽ ነው። ወይ ወርቁን ስላላዩት ነው እንዲህ እግዚአብሔር ይስጥሽ አሉኝ እንጂ ቢያዩት ኖሮ እንዲያመሰግኑኝም አለች። ተመልሳ መጣችና አስገቡኝ ብላ ገብታ ቅድም ያመጣሁት እኮ ወርቅ 20 ወቄት ወርቅ ነው፣ ምናልባት ካላዩት ያው እንዲያዩት ነው። ይሄ ሁሉ ዳር ዳር በደንብ መመስገን ፈልጋ ነው። እና አባ ዮሐንስ ሐጺር ምን አላት? እኔ የምልሽ የኔ ልጅ ይዘሽ የመጣሽው ወርቅ ለማን ነው አላት። ይዘ የመጣችው ለማን ነው? ወይስ ለአባ ዮሐንስ ሐጺር? ለማን ነው? ስለዚህ ለሱ ለሰጠሽው እሱ እንዲሰጥሽ ከመመረቅ ባለፈ እኔ ምን ልልሽ እችላለሁ አላት። እውነት እኮ ነው። በነገራችን ላይ አንዳንዶቻችን ተሸክመን የምናመጣው ነገር ለእግዚአብሔር የምንሰጠው ይመስላል እንጂ ተሸክመን ካመጣነው በኋላ የምንባለውን ነገር ያጓጓናል። እልልታችን እንደሚሰጠው ሞቅታ እንደሚለያይ ራሱ ታውቃላችሁ። 20 ወቄት ጆንያ ያስገባው ሰው እኮ አንድ ብር እንደሰጠው ሰው እልልም አይባልለትም። በግድ ነው እልል በሉ ራሱ የሚባለው። ትንሽ ሲሆን አረ እልል በሉ ምዕመናን ተብሎ ነው። ትልቅ ግን ሲሆን እልል በሉም አንባልም። እኛ ራሳችን ጾም ነው አይደለም በሉ ነው መቼም ጥሪው ብለን መጮህ ነው የምንጀምረው። እግዚአብሔር ግን አያችሁት፣ ተሸክማችሁ የምታመጡትም ብዛት ሳይሆን ተሸክማችሁ ያመጣችሁበትንም ልብ ያየዋል ማለት ነው።
ከልጅነታችን ጀምሮ ያልሰራ ነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል፣ በፍጹም ግን እኔ ከእግዚአብሔር ውጭ ሌላ አምላክ አምልኬ አላቅም ሊል ይችላል። ስሙ በደንብ። ጣዖት ማምለክ ማለት የሆነ የአሕዛብ ቤት ቆሞ የእነሱ ስርዓት አምልኮ ውስጥ መሳተፍ ብቻ አይደለም። ቅዱስ ጳውሎስ እንዲህ ይላል፣ ሆዳቸው ጣዖት የሆነባቸው ሰዎች አሉ። ሆዳቸው ምናቸው? መጾም ሲያስፈልጋቸው የማይጾሙ፣ ለነፍሳቸው ድህነት የሚያስፈልጋትን ነገር ማድረግ ሲጠበቅባቸው የስጋቸውን መቆም ይበልጥ አድርገው ትኩረት የሚሰጡ ሰዎች ሆዳቸው አምላካቸው የሆነባቸው ነውና እነዚህ ከእግዚአብሔር ውጭ የሚያመልኩት ሌላ ነገር አለ። እሱም ሆዳቸው ነው። ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱ መሃል ላይ እንደምንጠራው የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገው፣ ህብስቱን ስጋ አምላክ የሚያደርገው፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነው። የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን እቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል። እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም፣ ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን እንዴ? እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? መሸፋፈን የከበደን ሰዎች ማለት ነው። መሸፋፈን ማለት ኃጢአትን መክደን አይደለም። እኛም በሰፈርንበት ሚዛን እንዳንሰፈር ሰውን ወደ ንስሐ ሊያመራ የሚችለውን ሕይወት ከመምራት ይልቅ እኛ የምናደርገው ምን አዲስ ዜና አለ ብለን ትኩስ ነገር ለማውራት ያለን ጉጉት በዚህ ዘመን ያለው ትልቁ ፈተናችን ስለሆነ ያልሆነውን እንደሆነ የሆነውን ደግሞ አብልጠን ነገሮችን ጨማምረን እናወራዋለን። እኔ ሰው ገድዬ አላውቅም የምንል ልንኖር እንችላለን። ሰው መግደል ማለት ነፍስና ስጋውን መለየት አይደለም። ሰው ሊደርስበት የሚችለው ደረጃ አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም። እኔ ሀቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቅም። በሐሰት አትመስክር ይላል። ማን በሐሰት ያልመሰከራለ? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት ነው። ሐሰት የሆነውም እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኘ አለ? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ ልጆቹን የሚመኝ አለ። የራሱን ከማመስገን ይልቅ ባልንጀራውን ማን እንደ ራሱ የሚወድ አለ? ተውት። ይልቅ እንዲያውም ሩቅ አንሂድ። ባልንጀራችንን መውደድ ይቅርና እኛ ራሳችንን እንወደዋለን። ብንወደው እኮ ራሳችንን ኃጢአት እንደማንሰራ ታውቃላችሁ። ክርስቶስ ደሙን ያፈሰሰለት ሰውነት እንደተሸከምን ካወቅን እኮ ከኃጢአት ጋር ጥርሳችንን ነክሰን እስከ ደም ጠብታ ነበር ቅዱስ ጳውሎስ እንዳለው መጋደል የነበረብን የነበረው። እኛ ግን ኃጢአት እኮ የምርጫ ጉዳይ ሆኖልናል። በቃ እግዚአብሔር ይረዳናል እያልን ያላጠፋ ነው ምን ጥፋት አለ?
ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አንድ ልጅ ነው ይባላል እና ሁልጊዜ እናቱን ገዳም ገብቼ ካልመነኮስኩ እያለ አስጨንቃት ሁሌ። እናቱ ደግሞ ኧረ ተው ይብቃህ እባክህ፣ አሁን የምትኖረው ኑሮ ይበቃሃል፣ ይቅርብሃል። በፍጹም እኔ የነፍሴ ነገር ያሳስበኛል፣ ገዳም ገብቼ ካልጾም ካልጸለዩ ካልሰገድኩ የትህርምት ጽኑ የሆነ ህይወት ካልኖርኩ ምን ዋጋ አለው አለ። ብትለው ብትሰራው ብትለው ብትሰራው እምቢ አለ። መጨረሻ ላይ ያለው አማራጭ ምንድን ነው? እናቱ በቃ እሺ ሂድ ገዳም ግባ አለችው። ገዳም ገባ። እንደተናገረው እጾማለሁ፣ እጸልያለሁ፣ ሰግዳለሁ፣ መጸውታለሁ፣ ትህርምት ህይወት ውስጥ እኖራለሁ እንዳለው ምንም ሰነፍ ሆነ። ስንት ሰው ከቤቱ ቤተ ክርስቲያን ውስጥ እኖራለሁ ብሎ መጥቶ የሞተ አለ ማለት ነው። ሙት ሆኖ ሬሳውን ይዞ የሚንቀሳቀስ ሰው ማለት ነው። እና ቤተ ክርስቲያን ውስጥ ገብታችሁ ክርስቲያኖች ይሄን ጥያቄ ጠይቃችሁ አታውቁም? ወይም ሲጠየቅ ሰምታችሁ አታውቁም? ብዙ ጊዜ ቤተ ክርስቲያን እመላለሳለሁ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁም? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ስንፍናችን እስካልተላቀቀን በርትተን ወደ ቅዱስ ስጋው ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው። ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደው እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታረጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ?
በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም። እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ሕይወት መኖር ጀመረ እና ሕይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው እረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ሕይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ? ፍርዱን ስሰማ። የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁም። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ሕይወቷንም ወስደነው እንሂድ።
ብዙዎቻችን በጸሎታችን እንዲህ ብለናል፣ በጠራን ጊዜ ብትገኝ ኖሮ፣ ያኔ በለመን ጊዜ ላይ እንዲህ በተማጸን ጊዜ ብትቆምልን ኖሮ አሁን ያለንበት ላይ ባልሆንን ነበር እንለዋለን። እግዚአብሔር የዘገየው ለምክንያት ነው። ለምክንያት ነው ዝም ያለው፣ ለምክንያት ነው የዘገየው። አትጠራጠሩ ክርስቲያኖች፣ እውነት ከተጠራጠርንም እግዚአብሔር ጥርጣሬያችንን ያክምልን። እውነቴን የምላችሁ መምጣቱ አይቀርም፣ ማስተካከሉ ሁሉ ነገር አይቀርም። ይህቺን ምድር እንደ ገነት እንዲያደርግላችሁ ግን እንዳትጠብቁ፣ እሱን አስምሩልኝ። እንደው በመጣ በመጣ የምትሉት ይዟችሁ እንዲሄድ እኮ አይደለም። አብዛኞቻችሁ በመጣ የምትሉት እዚህ እንዲመቻችሁ ነው። እዚህ ካልጎረበጣችሁ ታዲያ የሰማዩን በምን ትመኙታላችሁ? እዚህ ካልተመቻችሁ ታዲያ የሰማዩን እንዴት ምቾት ትናፍቁታላችሁ? ለዛ እኮ ነው የሚቆረቆረን። ለዛ እኮ ነው የሆነች ነገር እንዲወጋን የሚያደርገው። አንዳንዶቻችን እንደ አልዓዛር ይሄንን ዓለም የምንኖርበትን በኃጢአት ከተቀበርንበት 4 ቀን ሳይሆን 40 ዓመትም 10 ዓመትም ከዛም በላይ ሰነበትናለን። የሸተትን ማለት ነው። ለሌላው ሰው የኃጢአት ሽታችን አይታወቅ እንጂ እግዚአብሔርን የማያስቀርበው ሕይወታችን የማይማርክ የሆንን ሰዎች አለን። እንደነዚህ አይነቱንም ሰዎች እግዚአብሔር አምላክ ይፈልጋል። ተስፋ አትቁረጡ። የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን።